What's up, what's up? It's your boy ሄኒ። እንኳን ወደ ሄኒ Fitness YouTube channel በሰላም መጣችሁልኝ። እንዴት ናችሁ? እንግዲህ በብዙዎች ጥያቄ እኔም ደግሞ የሙስሊም እህት ወንድሞቼን ጓደኞቼን አውርቻቸው ሶስት ነገር፣ አራት ነገር፣ አምስት ነገር ይዤላችሁ መጥቻለሁ። ምንድን ነው? እንዴት አድርጌ ጾሜን ልጾም? ግን ያው ጾማችሁ ጾም ነው፣ ዱዓችሁ እንዳይቀር። እሱን ያው እኔ መናገርም አቅሙም ጉልበቱም ምኑም የለኝም ይሄን ለመናገር። እኔ ግን መናገር የምችለው ምንድን ነው፣ እንዴት ጾሜንና fitness ኡን አብሬ ላስኪደው ካላችሁ ግን እኔ ብቻ ነው ልነግራችሁ የምችለው። ስለዚህ ምን መሰላችሁ፣ የመጀመሪያው ኪሎ መቀነስ የሚፈልግ ሰው ወይም ኪሎን እዛው ላይ ማድረግ የሚፈልግ ሰው፣ ሶስተኛ ደግሞ ኪሎ መጨመር የሚፈልግ ሰው፣ ሶስቱ ሰዎች እንግዲህ እናወራባቸዋለን ማለት ነው። ስለዚህ ሶስቱ ሰዎች ስናወራባቸው ምንድን ነው፣ የመጀመሪያው ኪሎ መቀነስ የሚፈልግ ሰው እንግዲህ ከአፍጥር ሰዓት በኋላ ይስራ ወይስ ከአፍጥር ሰዓት በፊት ልስራ? ኪሎ መቀነስ የምትፈልጉ ሰዎች ከ30 እስከ 45 ደቂቃ በሳምንት ሶስቴ፣ ለምሳሌ ሰኞ፣ ሮብ፣ አርብን ማለት ነው፣ ከአፍጥር በፊት እንቅስቃሴ ብታደርጉ already ketone state ውስጥ ስለምትሆኑ፣ የ fat burning mode ውስጥ ስለምትሆኑ ለእናንተ በጣም ይጠቅማችኋል ማለት ነው። ከኢፍጣር በፊት workout ኣችሁን ብታደርጉ ትጠቀማላችሁ፣ ኪሎ መቀነስ ለምትፈልጉ ሰዎች። ስለዚህ ከኢፍጣር በኋላስ ምን አይነት ምግብ ልብላስ ካልኩኝ እንግዲህ high protein ምግብ ነው የምንበላው። አሳ፣ ዶሮ፣ እንቁላል አድርገን በደንብ high protein diet ውስጥ እንገባለን። ያው ሳምቡሳውን እንዳትረሱኝ፣ መላካችሁ እንዳትረሱ፣ ቴምሩን መላካችሁን እንዳትረሱ፣ ጠብቃችኋለሁ ሁላችሁንም። Anyhow ግን እነሱን መጠቀም ትችላላችሁ። ግን 80 እስከ 85% የሚሆነው ምግባችሁ በሙሉ ምን ላይ መሆን አለበት ማለት ነው? ፕሮቲን ያዘለ ምግብ ላይ። እንዳልኳችሁ እንቁላል፣ አሳ፣ ስጋ፣ fish፣ ዶሮ ላይ፣ እነሱ ላይ በደንብ focus እንድታደርጉልኝ እፈልጋለሁ። ስለዚህ ኪሎ መቀነስ የሚፈልግ ሰው በዛው ይህን ነገር መጠቀም ይችላል ማለት ነው። አሁንም ግን እንድትረሱልኝ የማልፈልገው ነገር ጾሙ ጾም ነው። እሺ፣ ጾሙ always ጾም ነው። ከ fitness ጋር ግን እንዴት ላስኪደው ብሎ ለሚጠይቅ ሰው ብቻ ነው እንጂ comment ላይ ገብታችሁ ጾሙ እኮ በዛ ጋር ምናምን በኦርቶዶክስም በሙስሊምም እምነት ላይ መጀመሪያ ዋናው ጾም ነው፣ እሱን ሳላቀርቼ በፍጹም አይደለም። Okay። ስለዚህ እሱ እንዳለው ሆኖ ግን ከ fitness ኡ ጋር እንዴት ላስኪደው ለምትሉ ሰዎች ይህንን ማድረግ ትችላላችሁ። አንደኛ ነው። ስለዚህ ውፍረት መቀነስ ወይም ኪሎ መቀነስ የሚፈልግ ሰው ይህን this kind of strategy መጠቀም ትችላላችሁ። ስለዚህ ሁለተኛው ደግሞ ጡንቻ መገንባት የሚፈልግ ሰው ደግሞ እንዴት ነው ማድረግ የሚችለው? ስንት ሰዓት ላይ ቢሰራ ይሻላል? ስለዚህ እስከዛ ግን like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። ስለዚህ አሁን ወደሚቀጥለው ነገር ስሄድላችሁ ማለት ነው፣ ኪሎ መጨመር የሚፈልጉ፣ በረመዳን ሰዓት ላይ bulk ማድረግ፣ ኪሎ መጨመር፣ muscle mass ኣችሁን መጨመር የምትፈልጉ ሰዎች ደግሞ ይህን ነው ማድረግ የምትችሉት። እስከ መጨረሻው ተከታተሉ። Subscribe፣ share ማድረጋችሁን እንዳትረሱ። Road to 10K ማለት ነው። ከኢፍጣር በፊት ልስራ ወይስ ከኢፍጣር በኋላ ልስራ? ኪሎ መጨመር የምትፈልጉ ሰዎች ወይም muscle mass ኣችሁን lose ላለማድረግ plus ደግሞ muscle ም ለመጨመር የምትፈልጉ ሰዎች ከኢፍጣር በኋላ ስሩ እላችኋለሁ። ለምን መሰላችሁ? የመጀመሪያ ሊፍት ለማድረግ ወይም ለመግፋት ወይም push ለማድረግ energy ይኖራችኋል፣ ጉልበት ይኖራችኋል ማለት ነው። ስለዚህ አፍጥር ሰዓታችሁ ላይ በደንብ ምግባችሁን በደንብ በልታችሁ ቆንጆ ፕሮቲን ይዘት ያለው፣ ቆንጆ ካርቦሃይድሬት ይዘት ያለውና slowly digest አድርጎ በኋላ energy የሚሰጣችሁ ለምሳሌ ስኳር ድንች ብትጠቀሙ፣ ስኳር ድንች ከእንቁላል ጋር፣ ስኳር ድንች ከ chicken ጋር በልታችሁ ከ1 ሰዓት ተኩል ከ2 ሰዓት በኋላ እንቅስቃሴያችሁን ብትጀምሩ ጂም ውስጥ እንደ ወትሮ እንደ ሌላው ጊዜ ምን ታደርጋላችሁ? በደንብ መግፋት ሊፍት ማድረግ ትችላላችሁ። በደንብ progressively overload አድርጋችሁ በደንብ መግፋት ትችላላችሁ። ስለዚህ ኪሎ ደግሞ መጨመር የምትፈልጉ ሰዎች፣ muscle mass ኣችሁን preserve አድርጋችሁ ጠንካራ መሆን የምትፈልጉ ሰዎች ደግሞ እንዳልኳችሁ ከኢፍጣር በኋላ ማድረግ ትችላላችሁ ማለት። ስለዚህ የመጨረሻው ደግሞ አንደኛው የቀረ ደግሞ ምንድን ነው? Maintain ማድረግ የሚፈልግ ሰው ወይም ደግሞ ለ lifestyle ኡ at least በሳምንት ሶስቴ መስራት የሚፈልግ ሰው ደግሞ የትኛው ሰዓት ላይ ነው መስራት ያለበት? እስከዛ ይህንን ጥያቄ ለእናንተ ትቼዋለሁ። ግን always መርሳት የለባችሁ፣ ኢፍጣር ካረጋችሁ በኋላ በደንብ ውሃ መጠጣታችሁን እንዳትረሱ። ለምን ረጅም ሰዓት ላይ ውሃ ሳትጠጡ በጣም dehydrated ስለምትሆኑ ትንሽዬ ጨው ያለበት ውሃ አድርጋችሁ ውሃ በደንብ ብትጠጡ ቆንጆ electrolyte ይሆንላችኋል፣ ቆንጆ ሶዲየም ይኖራችኋል። Muscle ኣችሁ ጂሙ ስትገቡ በደንብ ፓምፕ ያደርግላችኋል ማለት ነው። ስለዚህ የመጨረሻ ሁለቱን ደግሞ የት እነግራችኋለሁ? እላይ ጂም ውስጥ ገብቼ እነግራችኋለሁ። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ያው በአዲስ ልብስ ተመልሼ መጥቻለሁ። እንግዲህ ዛሬ ቀኑ ያው ሁለተኛ ቀኑ ነው ያንን ቪዲዮ ከሰራሁት፣ የቅድሙን ቪዲዮ። So ምንድነው የተፈጠረው መሰላችሁ? የ mic ኤን screen ሰበርኩት እና አሁን screen ኑ አይሰራም። እቺ DJI mic ነች፣ የ first generation ኗ ነች። እንግዲህ እግዚአብሔር ፈቅዶ ደግሞ እንግዲህ አዲሱን DJI mic አዘነዋል። በሱ ደግሞ ለእናንተ quality የሆነ ቪዲዮ እናመጣለን።
ካሜራችንም እየደረሰ ነው። እንግዲህ ለእናንተ quality quality የሆኑ ቪዲዮዎችን ለማድረስ እሞክራለሁ፣ ደግሞ አረገዋለሁ በእርግጠኝነት። ከእናንተ ደግሞ የምፈልገው እናንተ ደግሞ support የምታደርጉኝ እኔን like፣ share፣ comment፣ subscribe በማድረግ ነው፣ የምትፈልጉት ጥያቄ በመጠየቅ ነው። ስለዚህ የመጨረሻው ነገር ምነግራችሁ ረመዳን ላይ ከኢፍጣር በኋላ እንስራ ወይ በፊት እንስራ፣ maintain አድርገን መስራት የምንፈልግ ሰው የምትሉ ሰዎች መቼ ነው መስራት ያለባችሁ? At least እናንተ ልምዱ ካላችሁ ከ5 ከ6 ቀን ድሮ የምትገቡ ከሆነ it doesn't matter ከ3 እስከ 4 ቀን ብትገቡ፣ አይ ግን በሳምንት ሶስት የምትገቡ ከነበራችሁ ግን እንዴት body ያችሁ feel እንደምታደርጉ፣ ድካም በጣም ከተሰማችሁ፣ ጥንካሬ ከተሰማችሁ እንዴት body ያችሁን አዳምጡት። ብቻ እንዴት body ያችሁ respond እንደሚያደርግ እዩት። Body ያችሁ እንዴት አድርጎ ለእናንተ እንደ signal እንደሚልክ እዩት። ድካም ነው የሚሰማችሁ፣ ጥንካሬ። ስለዚህ ጾማችሁን በስነ ስርዓት ጹሙ። ለእኔም ዱዓ አድርጉልኝ፣ ለሀገራችን፣ ለእናንተም ለምትፈልጉ ነገር ዱዓ አድርጉልኝ። ለእናንተም ዱዓ አድርጉ፣ ለእኔም ዱዓ አድርጉልኝ። በጣም ነው የምወዳችሁ ማከብራችሁ ሙስሊም እህትና ወንድሞቼ። Subscribe፣ like፣ share ማድረጋችሁን ደግሞ እናንተም እንዳትረሱ። ስለዚህ በመሀል ደግሞ እንገባበታለን። አንድ ወር ሙሉ ጾም አለን። የረመዳን ጾም ላይ መሀል ላይ ገብተን ደግሞ ከእናንተ ጥያቄዎች ደግሞ እያነሳን ደግሞ የምትፈልጉት ጥያቄ ጻፉ። ከእናንተ ጥያቄ ደግሞ እነሳና ደግሞ የከበዳችሁን ጾም ላይ ምን ማድረግ እንዳለብን ምናምን የሚለው ነገር ሳንረሳ እሱን እናደርጋለን ማለት ነው። ስለዚህ እነዚህን ነገሮች generalize አድርጋችሁ በደንብ እዩት። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። Next ቪዲዮ ያበደ ቪዲዮ ነው የሚሆነው። እኔና አንድ የ19 ዓመት ልጅ ቪዲዮ ሰርተናል። እስኪ እናያለን ማለት ነው እሱ ቪዲዮ። ስለዚህ እስከ መጨረሻው like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። እስከዛ view ልጋብዛችሁ። Peace out። ከተማው እንደዚህ እንደምታዩት ነው፣ ሽብርቅርቅርቅርቅ ብሏል፣ የሌለ ማለት ነው። Peace out፣ ይመቻችሁ።